አንቺን አምጥቶ ሊሰጣቸው ተስማማ። አንቺን ያሳረፈበት መኪና በሚከታተሉት ሁለት የደህንነት መኪናዎች ታጅቦ ነበር። አባ ብሶይ ገዳም እንደደረሳችሁ ስትቆሙ አልፈዋችሁ ሄዱና ጠበቋችሁ። ልክ የልጁ መኪና በዋና መንገድ ላይ መጓዝ ሲጀምር ተከተሉትና አብረውት ሄዱ። አንቺና ልጅሽ መኪና ውስጥ ያላችሁ መስሏቸው ነበር። የካይሮ መግቢያ ኬላ እስኪደርስ ድረስ ተከተሉት። ለአንድ ሰዓት ተኩል ያህል ከአንቺ ርቀው ከነዱ በኋላ ነበር በመኪናው ውስጥ ያለመኖርሽን የተረዱት። የመንግስት ደህንነቶች መንገዱን ሁሉ ዘግተው ወደ ካይሮ የሚገቡ መኪኖችን ሁሉ መፈተሽ ጀመሩ። በፍተሻ እንዳላገኙሽ ሲያውቁ ወደ አባ ብሶይ ገዳም እርሻ ተመለሱና ፍለጋቸውን አጧጧፉት። በዛ ሲያጡሽ ደግሞ ከፖሊስ ልታመልጥ ስትሸሽ ተገደለች ብለው አስወሩ ማለት ነው። አብሮሽ የነበረው ያ ልጅም በእስር ቤት በመሰቃየት ላይ ይገኛል። ሳሚር አፓርትመንት እንድታገኝ ረድታታል ተብሎ ታስሯል። ያንቺ የምስክርነት ቴፕ ሲያባዛ የተገኘ አንድ ሰውም እንደዚሁ ታስሯል። የአንቺ ሴት ልጅ ጸሐፊ ሆና ትሰራ ስለነበረና አንቺንም በገንዘብ ስለረዳሽ ኢንጂነር ራሺድም ታስሯል። ሁሉም ክርስትናን በመስበክ እስልምና እንድትቀይር ያደርገዋል በሚል ወንጀል ተከሰዋል። አሁን ከእጃቸው እንዳመለሽ ስላወቁ በእስክንድሪያ ከተማ፣ በካይሮ እንዲሁም በመግቢያና መውጫ በሮች መንገድ እየዘጉ ፍተሻቸውን አጠናክረዋል።
አለና የራሴን ታሪክ አጫወተኝ። እስክንድሪያን ለቅቄ ካይሮ ለመግባት ወሰንኩ። ሁሉንም ለእኔ እንደሚሆን አድርገህ የምታከናውን አንተ ነህ። አንዷ ጓደኛዬ በእርሷ አፓርትመንት እንድቆይ ጋበዘችኝ። እቃዬን ሰብስቤ ወደ ካይሮ አመራሁ። የእስክንድሪያ መውጫ መንገድ ለፍተሻ ተዘግቷል። ከከተማው የሚወጡትን መኪኖች ሁሉ የደህንነት ኃይሎች እያስቆሙ ይፈትሻሉ። የእኛ ተራ ደረሰና ኬላው ላይ ቆምን። አንዱ ፈታሽ ዝቅ ብሎ እንኳን በመኪናው ውስጥ ምን እንዳለ ሳያይ እለፉ አለን። መንገዳችን እየመራህ ከፊታችን አንተ ከሄድክ ማን ሊያስቆመን ይችላል? ካይሮ ደረስንና ወደ ሄሊዮፖሊስ አመራን። የምንሄድበት ቤት በኑዛህ አካባቢ ከሚገኘው የፖሊስ ጣቢያ አጠገብ ነበር። እዚያ ሁሉም ያውቁኛል። ስለሆነም መስኮቴን መክፈት፣ ከቤቴ ወጣ ማለት፣ ትንሽ እንኳን ድምፅ ማሰማት፣ ሌላው ቀርቶ በር መክፈት እንኳን አልችልም ነበር። ምክንያቱም በዚያ አፓርትመንት ተከራይ መኖሩ መታወቅ የለበትምና። በዚያ የሚገኙ ሁሉ ያ ቤት ባዶ መሆኑንና ማንም በውስጡ እንደሌለበት ነው የሚያውቁት። ስደት። ቀናቱ ቀርፈፍ እያሉ ነበር የሚያዘግሙት። ከባድ የሆነ ጭንቀት ተጫጭኖኛል። ታላቋ ልጄ አብራኛለች። አብረን ከግብጽ ለመውጣት ወስነናል። በዚያ ቤት ውስጥ እያንዳንዱን ቀን በረሃብ ነበር ያሳለፍነው። እንዲያም ተርበን እንኳን ከዚያ ቤት ለመውጣት አንችልም ነበር። በዚያ የተደበቅንበትን መጋረጃ መግለጥ አደጋ ነው። አንድ ሰው ማታ መጥቶ ምግብ እስኪጥልልን በትዕግስት መጠበቅ ነበረብን። አንዳንዴ ምግብ የሚያመጣልን ሰው ለ2 ቀናት ያህል ለስራ ወደ ሌላ ቦታ ይሄዳል። እኛም ረሃቡን ችለን እርሱን መጠበቅ ግዴታችን ነበር። በዚያ ቦታ ከትዕግስት በቀር ምንም ነገር ማድረግ አንችልም ነበር። በዚህ መልኩ 40 ቀናት አለፉ። ምናልባት ለሰራሁት ኃጢአት እግዚአብሔር እየቀጣኝ ይሆናል ብዬ አሰብኩ። ጌታ የሚወደውን ይቀጣልና። ጌታ ሆይ ይቅር በለኝ፣ በማወቅም ሆነ ባለማወቅ በድዬ ይሆናልና። ደግሞስ እንዲህ ያለውን መከራ እስከ መቼ ነው የምሸከመው እያልኩ ጸልይ ነበር። እስር ቤት ያለሁ ያህል ነበር። በዚህ መካከል አንዱ ጓደኛዬ ከሀገር ለመውጣት የሚያስችሉ 2 ፓስፖርቶች ሊያገኝልኝ እንደሚችል ቃል ገባልኝ። እኔም እግዚአብሔርን በዚህ ሁኔታ መቀጠል አልችልምና እባክህን እርዳኝ ብዬ ለመንኩት። የእግዚአብሔር ድምፅ ከመጀመሪያው ጀምሮ የነገርኩሽን አላስተዋልሽምን? ወደ እኔ ተመልከች። አያሌ ጊዜ ከመከራ አውጥቼሻለሁ። አንቺ ግን አሁንም ትፈሪያለሽ። ፈራሽ በስባሽ በሆኑ ሰዎችም ትተማመኛለሽ። አሁንም ተነሽና ውጭ። እኔ ለአንቺ ፓስፖርትሽን አዘጋጅልሻለሁ። በአዲስ ስምም ወደ ውጭ ትወጫለሽ አለኝ። ይህ ሰው እኮ ከዚህ በፊት ቃል ገብቶልሽ የነበረ ሰው ነው። ነገር ግን የምስክርነትሽ ካሴት በሰፊው ሲሰራጭና ነገሩ ከቁጥጥር ውጭ ሲሆን ፈራና ካንቺ ራቀ። አሁንም ይህን ስራ እንዲሰራልሽ ኃይልና ጽንዓት እሰጠዋለሁ። አይዞሽ፣ አትፍሪ፣ ሰላሜ ካንቺ ጋር ነው አለኝ። ጌታ ሆይ ይቅር በለኝ፣ ደካማ ነኝና ድካሜን አበርትተህ ኃይልን አድለኝ። በነጋታው የእግዚአብሔርን ጋሻና መከታነት ተማምኜ ከቤቴ ወጣሁ። ለዚያ ጓደኛዬ ስደውልለት
ትናንት እያሰብኩሽ ነበር። እኔና ቤተሰቤ በአንቺ ጉዳይ ላይ ተወያየንና በጉዳዩ ላይ ጸለይንበት። በመጨረሻ ሁለት የመታወቂያ ካርዶች ለአንቺና ለልጅሽ ለማውጣት ወሰንን። እባክሽን የአንቺንና የልጅሽን ፎቶግራፍ ላኪልኝ። በተቻለ መጠን በፎቶዋችሁ ላይ ራሳችሁን ቀየር ለማድረግ ሞክሩ። ደግሞም አፍጥኙ
አለኝ። ይህን ሲሰማ በደስታ ልዘል ምንም አልቀረኝም ነበር። ጌታ ሆይ ትላንት አንተ በነገርከኝ ሰዓት መታወቂያውን ሊያወጡልኝ ተስማሙ ማለት ነው። የመታወቂያ ካርድ ስለ አንድ ሰው ማንነት፣ ሃይማኖት፣ ሙያ፣ የምርጫ ክልል፣ የልደት ቀንና ቦታ፣ እድሜ፣ ክብደትና ቁመት ወዘተ የሚይዝ ነው። ከዚህም በላይ ደግሞ የባለመታወቂያውን ፎቶግራፍ ይይዛል። አንተ ባታጸናቸው ኖሮ እንዴት ችግሩን እያወቁ ሊያወጡልኝ ይወስኑ ነበር። አመሰግንህ ዘንድ እግርህ ስር እደፋለሁ። እነሆ ድምፅህን ሰማሁት፣ እንዲህም አልከኝ፣ አይዞሽ ኃይልና ጽናትን እኔ እሰጠዋለሁ፣ እርሱም ላንቺና ለልጅሽ ገና ፓስፖርቱን ጨምሮ ያወጣል። ይህን ሰው ለማግኘት የተቀጣጠርንበት ቦታ ሄድኩ። የሚኖረው ከካይሮ 70 ኪሎ ሜትር ርቆ በሚገኝ ከተማ ነው። እዚያ ስደርስ ክርስቲያናዊ በሆነ አቀባበል ተቀበለኝ። ወለም ዘለም የማያውቅ ሰው ሆኖ አገኘሁት። የሁለታችንን ፎቶግራፎች ሰጠሁትና በ2 ቀናት ውስጥ መታወቂያውን ሊሰጠኝ ቃል ገባልኝ። ከዚያም ወደ ካይሮ ተመለስኩ። እንዴት ነገሮች ሁሉ በአንድ አፍታ ተለዋወጡ። በካይሮ ጎዳናዎች ላይ ያለ ፍርሃት እጓዝ ነበር። የምጠቀመውም የሕዝብ ማመላለሻ ትራንስፖርት ነበር። ፍርሃት ከኔ ርቋል። የእግዚአብሔርም ሰላም በውስጤ ነግሷል። ነገሮችን በጉጉት ነበር የምጠብቃቸው። አዲሱን መታወቂያ የማገኝበትን ቀንና ሰዓት መቁጠር ጀመርኩ። አይቀርምና ቀኑ ደረሰ። ከዚያም ሰውየው ወዳለበት ቦታ አመራን። ሰውየው ቃሉን አክብሮ ሁሉንም መታወቂያዎች በእጄ ላይ አስረከበኝ። እግዚአብሔር ካዘዘ ማን እምቢ ይላል? እግዚአብሔርን አመሰገንኩት። ያ ጓደኛዬ
ወደ ውጪ መሄድ ትፈልጊያለሽ?
ሲል ጠየቀኝ። አሁን ወደ ውጪ ለመውጣት አስባለሁ፣ ግን ይህን ለምን ጠየቅከኝ ብዬ መልሼ ጠየቅኩት።
ለአንቺና ለልጅሽ ሁለት ፓስፖርቶችን ለማግኘት አስቤያለሁ። ነገር ግን ከሌላ ከተማ ነው። ትስማሚያለሽ?
ሲል ጠየቀኝ። እስማማለሁ እንጂ አልኩት።
አስፈላጊ ቅጻቅጾችን ሞልቼ ለመጨረስ አንድ 10 ቀን ያህል ስጪኝ
አለኝ። እኔም አመሰገንኩት። ወደ ቤቴ ስመለስ ልቤን ወደ አምላክ ያነሳው። ጌታ ሆይ አመሰግንሃለሁ፣ አንተን ብቻ አመሰግንሃለሁ። በሕይወቴ ዘመን ሁሉ አንተ ለቃልህ ታማኝ ነህ። አንተ ሁሉን በእጅህ ታደርጋለህ።
ለኛ ካንተ ሌላ የሚያስፈልገን ነገር የለም። ራሳቸውን ላንተ ያስረከቡ ሰዎች ብቻ ናቸው አንተ የሰዎችን ሕይወት በሚገባ የምትመራ መሆኑን የሚያውቁት። ሁሉንም በበረከት ስትጎበኝ አንተ ፈጣን ነህ። ትላንት ሲፈራኝና ሲሸሸኝ የነበረውን ሰው በደቂቃዎች ውስጥ ለወጥከውና ለእኔ መታወቂያ ከማውጣትም አልፎ ፓስፖርት እንዳገኝ የሚተጋልኝ ሰው ሆነ። ወደ ቤቴ ተመለስኩና ወደ እስክንድሪያ ለመሄድ ወሰንኩ። የግል ትራንስፖርት አያስፈልገኝም። ግሬሃውንድ በተባለው የህዝብ አውቶቡስ ተሳፈርን። አምላኬ ሆይ አንተ ከፊቴ ቀድመህ መንገዱን እየመራኸኝ ነበር። የምሄደው ካንተ ኋላ ኋላ ነው። ሰላምና ደስታ፣ ጥበቃና ክብካቤ ካንተ ዘንድ ናቸው። እስክንድሪያ ከተማ በባህሩ ዳር ወደሚገኘውና ጸጥ ወዳለው አፓርትመንት ጉዞ ጀመር። ወቅቱ ታህሳስ በመሆኑ አየሩ ቀዝቃዛ ነው። በአካባቢው ማንም አልነበረም። አንተ ግን በልቤና በነፍሴ ውስጥ አብረኸኝ ነበርክ። 10 ቀናት አለፉ። መቼም ፓስፖርቱ አሁን ተዘጋጅቶ ማለቅ አለበት። የሚያወጣልንን ሰው ለማግኘት ሄድኩ። በሕጉ መሰረት በሁለት ምስክሮች አስመስክሮ ፓስፖርቱን አዘጋጅቶ ጠበቀኝ። አብረን ፓስፖርቱን ለመቀበል ወደ ሌላው ከተማ ተጓዝን። ፓስፖርቱን ጨርሰው ማህተም አድርገው ሰጡን። እግዚአብሔር ሆይ አንተ መጋቢ፣ አንተም ወሳኝ ነህ። እንዴት ሊሆን ይችላል ብሎ መደነቅ አያስፈልግም። ይህ ያንተ ታምር ነውና ለስምህ ክብር ምስጋና ይሁን። አዲሱን መታወቂያና ፓስፖርት ይዘን ወደ እስክንድሪያ ተመለስን። አሁን ጥያቄው የመግቢያውን ቪዛ እንዴት እናገኘዋለን የሚለው ነበር። ደግሞስ ለቪዛ ማመልከት ያለብን የትኛው ሀገር ነው እያልኩ አስብ ነበር። ካይሮ ውስጥ በቆየሁባቸው 50 ቀናት አንዱን ቀን ወደ ቤተ ክርስቲያን ሄድኩ። እዚያ አንድ ካህን አገኘሁ። ቤታቸው ጋበዙኝና ሄድኩ።
ለመንግስት ደህንነት እጅሽን መስጠት አለብሽ። በሽሽት መኖር የለብሽም። በአንቺ የተነሳ በእስር የሚሰቃዩ ብዙ ሰዎች አሉ
ሲሉ መከሩኝ። እኔም ረጋ ብዬ የእግዚአብሔር ፈቃድ ነው፣ እኔ ምንም ማድረግ አልችልም አልኳቸው።
አንቺን ለመያዝ ባለመቻላቸው መናደዳቸውን ታውቂያለሽ። በዚህ ምክንያትም አንቺን የሚያውቅሽንም ሆነ ካሴቱን የያዘውን ሁሉ ከመያዝ አይመለሱም
በማለት ይበልጥ ሊያስፈራሩኝ ሞከሩ። በእጃቸው እንደማልወድቅ እግዚአብሔር ቃል ገብቶልኛል። እኔ የተላኩበት ሌላ ተልእኮ አለኝ። እርሱ ሁሉን ላንቺ አዘጋጃለሁና አትፍሪ ብሎኛል አልኳቸው። የምቀልድ ስለመሰላቸው የለበጣ ፈገግታ አሳዩኝና
እኔ ግን በቶሎ እጅሽን ብትሰጭ ሁኔታው የተሻለ ይሆንልሻል ብዬ እመክርሻለሁ
አሉ። እኔም ምናልባት ቢይዙኝና ቢደበድቡኝ ያን ጊዜ በመከራው ተገፋፍቼ በገንዘብ የሚረዱኝንና ያስጠለሉኝን ሰዎች ስም እነግራቸው ይሆናል አልኳቸው። ልክ ይህን ስናገር ደነገጡና
በጭራሽ አንዱንም ስም መንገር የለብሽም። ማንኛውም ሰው አንቺ ባለጥሩ ደረጃና ባለጥሩ ደሞዝ እንደነበርሽ ያውቃል። ካጠራቀምኩት ገንዘብና ከመኪናዬ ሽያጭ ነው የተጠቀምኩት ማለት ነው ያለብሽ
አሉኝ። አዲስ መታወቂያና አዲስ ፓስፖርት እንደምናገኝና ከሀገር የምንወጣበትንም መንገድ እንዳመቻቸልን እግዚአብሔር ነግሮኛል ስላቸው
ያንን ማድረግ ከቻልሽማ ወደ አንዱ የአውሮፓ ሀገር የመግቢያ ቪዛ አገኝልሽ ነበር
አሉኝ። እጃቸውን ስሜ ከዚያ ቤት ወጣሁ። ወደ አንዱ የአውሮፓ ሀገር የመግቢያ ቪዛ አገኝልሻለሁ ያሉኝን ነገር ሳስበው ሕሊናዬን መታኝና መልሼ ደወልኩላቸው። ከዚያም ፓስፖርቱን ልሰጣቸው ተቀጣጠርን። አቤቱ ጌታ ሆይ ሰማይና ምድር ያልፋል፣ ቃልህ ግን አያልፍም። አላቋርጥም፣ ስላንተ እናገራለሁ፣ አውጃለሁ። ቃልህ የማይታበል መሆኑን እኔው ራሴ ደርሶልኝ አይቼዋለሁና እንዳውቅህ፣ እንደወድህና በአንተ ልቦናዬን ሁሉ እንዳሳርፍ አድርገኸኛልና አመሰግንሃለሁ። ካወቅኩበት ጊዜ በፊት ላውቅህ እፈልግ ነበር። አንተ ግን ሁሉን የምታደርግበት የራስህ ጊዜ አለ። አንተ ምንጊዜም ትክክለኛውን ጊዜ ትመርጣለህ። በነጋታው የግሬሃውንድን አውቶቡስ ይዘን ወደ ካይሮ አመራን። የሚገርመው ነገር